ሰላም ለእናንተ ይሁን የተወደዳችሁ የኪንግደም ሬዲዮ አድማጮች፣ እንደምን አላችሁ? በዛሬው መርሃ ግብራችን መጋቢ ሰለሞን አበበ ችንካሩማ እኔው ነኝ በሚል ጽሑፍ በፌስቡክ ገጹ ላይ ያሰፈረውን ጽሑፍ ይዘንላችሁ ቀርበናል። እንድትከታተሉት በአክብሮት እንጋብዛለን። ለኪንግደም ሬዲዮ ቤተሰብ የመጀመሪያችሁ ከሆነ subscribe በማድረግ የኪንግደም ሬዲዮን እንድትቀላቀሉ በአክብሮት እንጋብዛለን። አብራችሁን ቆዩ። ችንካሩማ እኔ ነኝ። ልደቱ ጨለማውን አስደንግጧል። ሕይወቱ አጠያይቋል። ትምህርቱ አወዛግቧል። በእግዚአብሔር ዓለም ውስጥ በኃጢአት ላይ የተመሰረተው የሰው አገዛዝ በዚህ ብርሃን መጋለጡ የሚጠበቅ ነበር። የመንግሥተ እግዚአብሔር መገለጥ በክርስቶስ ማንነትና ትምህርት በኩል ወደ ዓለም ሲገባ የጨለማው ሥልጣን መንኮታኮቱ አልቀረለትም። ፍትሕና ጽድቅ በተጓደለበት የአዳም ሥርዓት ላይ ብርክ የሚያዘንብ የታሪክ ባለቤትና ጌታ በማዳኑ ብርሃን ሲገለጥ ክፉ እንዴት አይደናገጥ? እንጂማ እርሱ የማንንም ሕይወት አልጎዳም ነበር። በዘረፋና ምርኮ አልተሳተፈም። ስዒረ መንግሥት አላካሄደም። ለድሆች ወዳጅ፣ ማኅበራዊ ስብራት ወደ ጠርዝ ለገፋቸው ምንዱባን ጓደኛቸው ነበር። እረኛ እንደሌለው መንጋ ለተበተኑት ሕዝብ በርኅራኄ ያዝናል። የተራቡትን መግቧል። የተጠቁትን ነፃ አውጥቷል። የታሰሩትን ፈትቶ የተበተኑትን ሰብስቧል። ሁሉን ደህና አድርጓል። ደንቆሮችም እንዲሰሙ ዲዳዎችም እንዲናገሩ ያደርጋል። ሰው ግን ውለታውን የከፈለው በተገላቢጦሽ ሆነ። ሁሉን የያዘና የሰውን ሕይወት እርቃን በጸጋው የሚሸፍን የሕይወት ራስ ሰውን ፍለጋ በመጣ ጊዜ ዓለም ለእርሱ ቦታ አልነበራትም። ሕይወታችንን በሚመስል ምጸት ዓለም ለኢየሱስ ያቀረበችለት ቦታ በረትና ግርግም ብቻ ነበር፣ ያውም የተውሶ ግርግም። ለማስተማር ታንኳ ተውሶ ነበር። ንጉሣዊ አገባቡን የሚያረጋግጠው የኢየሩሳሌም ጉዞው በተውሶ አህያ ጀርባ ላይ በመቀመጥ ሆነ። የመጨረሻውን የፋሲካ እራት በተውሶ ቤት አበላ። በመጨረሻም የሰው ልጅ ለመሲሁ ያዘጋጀው ከፍታ የመስቀል እንጨት ሆነ። በዘረጋው የፍቅር እጁ ላይም ችንካር አኖረበት። ንፉጉ ዓለም ክፉም የሰው ልብ የእግዚአብሔርን መሲህ በጭካኔ ሰቀለ። ሊቤዠው የወረደለትና የተዋረደለትን መሲህ በክፋት ገደለ፣ ቀበረም። የተቀበረውም በተውሶ መቃብር ነበረ። አያችሁ፣ የዚያ ዘመን ሕዝብ ንቅል ብሎ ወጥቶ መድህኑን በመንጋ ገደለ፣ ሰቀለ። ያንን መሲህ ገዳይ መንጋ የትውልድ ተራ ተርታችንን ጠብቀን በታሪክም በትምህርትም ስንወቅሰው በምሳሌና በፈሊጥም ስንቀጠቅጠው ኖረናል። በእርግጥ ሲወቀስና ሲነቀፍ መኖሩ ገና ይቀጥላል። ነገር ግን እኔ በመካከላቸው ኖሬ ብሆን ምን አደርግ ነበር? ከሰቃዮቹ ወይም ካሰቃዮቹ ላለመሆኔ ማረጋገጫ የሚሆነኝ ቅንጣት ምስክር አላገኝም። የተጣራና የተረጋገጠ ማስረጃ ግን አለኝ። መሲሁ ኢየሱስን የሰቀለው የኔ ኃጢአት ነው። እርሱ ስለ መተላለፋችን ተወጋ፣ ስለ በደላችንም ደቀቀ አልተባለምን? አያችሁ፣ ችንካሩ እኔው ነበርሁ። በደሌ ነበር ያደቀቀው። ጌታዬ ከላይ መጥቶ በመስቀል ላይ የተሰበረው ለእኔ ኃጢአት ሲሆን የሰበርሁት እኔው ነበርሁ። አንተና አንቺ ናችሁ ብዬም ገምታለሁ። የእኔ ግን እርግጥ ነው፣ ችንካሩ እኔው ነበርሁ ነኝም።